ኢትዮጵያ ሀገራችን የሰው ዘር ቀዳሚ መገኛ፣ የረጅም ዘመን ስልጣኔና ባህል ባለቤት፣ በየዘመኑ የጎበኟት የታሪክ ምሁራን በትኩረት ብዙ የጻፉላት ሀገር ናት። ሆኖም የታሪክ ባለቤት የሆነውን ጀግና ሕዝብ አንድነቱን፣ ነጻነቱን፣ ዳር ድንበሩን፣ በጠቅላላው ሕልውናውን ለመዳፈር ምንደኞች ለብዙ ዘመናት ሲታገሏት ቆይተዋል። ግና ተፈትኖ የወጣው የኢትዮጵያ ሕዝብ በጎሳ ሳይከፋፈል አንድነቱን በህብረት አጠናክሮ በሚተናኮሉት ሁሉ ላይ ከባድ ክንዱን በመሰንዘር እርሱነቱን ሲያስመሰክር ዘመናት አልፏል። አሁንም ቢሆን በባዕዳን አይዞ ባይነት የአንድ እናት ልጆች እንዲፋጁ ልባቸው ሸፍቶ የባጁ ሁሉ ዓለም ያወቀውን ታሪካችንን ለማቅለም ከመሯሯጥ አልቦዘኑም። ሆኖም የሀገር ውስጥና የውጭ ሀገር ምሁራን የኢትዮጵያን ነባር ታሪክ በማስረጃ እያጎለመሱት ነው። አሁንም ቀጥለን የምንወያየው ስለዚሁ ስለ ሕያው ታሪካችን ይሆናል። ለዚህ ጉዳይ የወቅቱ እንግዳችን ሊቀ ብርሃናት ሰለሞን ገብረስላሴ በሎንዶን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኃላፊ ናቸው። ሊቀ ብርሃናት ሰለሞን ገብረስላሴ የኢትዮጵያን የረጅም ዘመን ታሪክ በማንሳት እንዲህ ይላል።
የታሪክና የስልጣኔ መነሻ ምንጭ፣ እንዲያው ምንጯ ኢትዮጵያ እንደነበረች የሀገር ውስጥ ጸሐፍት ብቻ ሳይሆኑ በበለጠ የውጭ ሀገር የታሪክ ጸሐፍት ብዕር በማይደበዝዝ ቀለመ ወርቅ አቅልሞ በጉልህ አስቀምጧል። እንዲያውም የኢትዮጵያ ታሪክ መነሻ ጊዜ ይህ ነበር ተብሎ ከታመነበትና በመዝገበ ታሪክ ከሰፈረበት ጊዜ በፊት የታሪክ ጸሐፊዎች ያልደረሱበት አኩሪ ታሪክም ጭምር እንደነበራት የተለያዩ ተራኪዎች በልሳነ ብርዓቸው በእውነት አስቀምጠዋል። እንግዲህ በታወቀው ታሪክ ደረጃ ኢትዮጵያ የኩሽ ሀገር ኩሻይት ተብላ የምትጠራ ሀገር እንደነበረች የታወቀ ነው። ይህም ደግሞ በዕብራይስጡ ቋንቋ ኩሽ የሚለው ቃል የኢትዮጵያውያንን ገጽታ ኢትዮጵያ በትክክል የሚያመለክት ነው። እንግዲህ መንግስት መስርታ ኢትዮጵያ የመንግስትን ታሪክ ከጀመረችበት ጊዜ በአርኪኦሎጂስቶቹና በታሪክን ቅድምና ሰጥተው በሚናገሩት አጻጻፍ ዘይቤ በኢትዮጵያ በታሪክ ልዕልና ከታወቀች 8200 ዓመታት እንዳለፉ። ኢትዮጵያ በእውነቱ ይሄ ስም ዛሬ ትናንት የተሰጠ ስያሜ አይደለም። ኢትዮጵያችን በአሁኑ ይዞታዋ ብቻ የተወሰነች ሳትሆን በእውነቱ ልዕልና ያላት ከፍተኛ ሀገር ስለሆነች ከቀይ ባህር ማዶ ያሉትን አህጉር ህዝቦችን አስተባብራ ለመቀጥቀጥ፣ ነፃነትን ለመግፈፍ በወራሪነት ሳይሆን አስተባብራ ሀያል መንግስት ያላት ስለነበረ በነፃነቷና በልዕልናዋ ኮርታ የኖረች ሀገር ነው። እርግጥ ቀደም ብሎ ናፓታና መሮዌ የተባሉ አበይት ከተሞች እንደነበሯት አይዝም። ግብፃውያን ራሳቸው ኢትዮጵያችንን የኩሽ ምድር፣ የኩሽ ሀገር እያሉ ይጠሯታል። በተለይ ኢትዮጵያ ኢትዮጵያውያን ኖባውያን እየተባሉ የተጠሩበት ጊዜ ነበር። ነገር ግን ታላቂቱን እናት ሀገር ኢትዮጵያን የታሪክ ልዕልና ምቀኞች፣ ተንኮለኞች በየጊዜው በጦርነት እየተፈታተኑ አሁን ካለችበት ይዞታዋ በደቡብ ምስራቅ በቀይ ባህር እንድትገታ አድርገዋል። ከመሮዌና ከናፓታ ወዲህ ዋና መናገሻ ከተማዋ የተቀደሰችው አክሱም ሆና የታሪክ ልዕልናና ስልጣኗ በዓለም እያበራ እርምጃዋን ስትቀጥል ቆይታለች። በእውነቱ አገሪቱን ኢትዮጵያ ኢትዮጵያ ይሏታል በክብር ልዕልና። ሆሜር ራሱ ኢትዮጵያ ብሎ በእውነቱ ደስ በሚያሰኝ ብዕሩ ኢትዮጵያ ይላታል። ሄሮዶቶስ ደግሞ በእውነቱ በዚያ በምሁራዊ አእምሮ ቀርጾ ባስቀመጠው ልሳነ ብዕር ባቀለመው ታሪክ ላይ ኢትዮጵያ ብሏል። በ1100 ዘመን አካባቢ ከክርስቶስ ልደት በፊት የነበረው ንጉሥ ዳዊት ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። አሁን የታሪክ ቀሳቂዎች፣ የታሪክ ሌቦች ይህን ኢትዮጵያ የሚለውን ስም በመጽሐፍ ቅዱሱ ወደ ሱዳን አዛውረው ለማዛባት ይሞክራል። ስህተት ነው። ኢትዮጵያ በሚል ስም የታወቀችው አገሬ የኢትዮጵያ ሕዝብ አገር ኢትዮጵያ ብቻ። ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታለች። መዝሙር 67:31፣ ኢሳይያስ ምዕራፍ 11 ቁጥር 11፣ 18 1-2፣ ሶፎንያስ ምዕራፍ 3 ቁጥር 10 ላይ የኩሽ አገር ኢትዮጵያ ይላል። ዕንባቆም ምዕራፍ 3 ቁጥር 7 ላይ ነቢዩ ዕንባቆም ኢትዮጵያ ይላታል። ኢትዮጵያ ነው የሚላት። በእውነቱ የኢትዮጵያን የሀገሬን ስም የኢትዮጵያን ሕዝብ ሀገር ስም እንዲሁ እንደው በቀላል ላጲስ እንደው መፋቅ አይቻልም። ነገሥተ ተርሴስ ወደሰያት አምሃ ያበውኡ ነገሥተ ሳባ ወአረብ ጋዳ ያመጽኡ ብሎ በግዕዙ ቋንቋ ሲያነሳት ሀገሬን ኢትዮጵያን ኢትዮጵያ እያለ ነው የሚያነሳት። በአማርኛ የተርሴስና የደሳያቱ ነገስታት እጅ መንሻ ያቀርባሉ። ነገስተ ሳባ ወአረብ ጋዳ ያመጽኡ፣ የአረብና የሳባ ነገስታት ጋዳ እጅ መንሻ ለክርስቶስ ያቀርባሉ ብሎ ነቢዩ ትንቢት ተናግሮ ነበር። ጊዜው ሲፈጸም ጊዜው ሲደርስ የኢትዮጵያ ንጉስ ቤተልሔም እንደሄደ ተርሴስ ከተባሉት ጋር ሄዶ አምሃ ካቀረቡት የወርቅ እጅ መንሻ ካቀረቡት አንዱ ኢትዮጵያዊው ንጉሠ ነገሥት እንደሆነ ነገሥተ ሳባ ነው ያለው። ሳባ ኢትዮጵያ ናት። ሳባ ንግስተ ሳባ አዜብ በሰሎሞን ጊዜ የሄደችው የሳባ ንግስት የተባለችው ይሄ ሳባውያን ያሉበት አካባቢ አክሱም ሁለቱ ትልቋ የመጀመሪያ 19,999 አብያተ ክርስቲያናትን የወለደች አክሱም ርዕሰ አድባራት ወገዳማት ጽዮን። ወደዚያ ታሪክ መለስ ብለን ብንመለከት ኢትዮጵያ የሚለው ስምና በትንቢተ ነቢያት አንጻር ሳይቀር በመንፈሳዊ ስዕለ ገጽ ተቀርጾ የኖረ የረጅም ጊዜ ታሪክ ስያሜ እንጂ ዛሬ የተፈጠረ ስያሜ አይደለም።
ሊቀ ብርሃናት እንግዲህ የኢትዮጵያን የረጅም ዘመን ታሪክ ማስረጃ መቅደም በማድረግ እዚህ ማብራሪያውን ጀምረዋል። እንዲያው ከዚያ ወዲህ በተነሱ የታሪክ ጸሐፊዎች ብዕር ምንድን ነው ስለ ኢትዮጵያ ታሪክ የተሰጠው ምስክርነት?
ደግ ወደዛ ሊሄድ ነው። ትንሽ ጨመር ላረግበት የምፈልገው ነገር ቢኖር በዚህ በአክሱም ላይ መናገሻዋ ከተማ የተቀደሰችው አክሱም ሆና የታሪኳ ልዕልናና ስልጣኗ በዓለም እየበራ እርምጃዋን ስትቀጥል መቆየቷን ይሄ የሚካድ አለመሆኑን ጠቁሜ ወደዚያ ወደ ተጠየቁበት ይሄዳል። ቀደም ብሎ ግን ኢትዮጵያ በጠንካራና ባይበገሬ ሕዝብ አንድነት ልዕልናዋ የሰፈነው በአፍሪቃ ብቻ ሳይሆን ሌሎቹ እንዲረዱልኝ በምፈልገው በእስያ ክፍለ ሀገሩም እንደነበር ሄሮዶቱስ ከ525 ከ484 ከልደተ ክርስቶስ በፊት በታሪክ መዝገቡ ቁልጭ አድርጎ የጻፈው መሆኑን ጭምር አትኩሬ መናገር እወዳለሁ። እንግዲህ ከዚያ ወዲህ ባለው አሁን በተጠየቅኩት ከኩሻውያን ኢትዮጵያውያን ወደ ሌላው ክፍል እንደው ስልጣኔ መሸጋገሩና ኢትዮጵያ በአንድነት ኃይል ሕዝብን የመምራት ባህሪዋ ለሌሎች መርህ እንደነበር የማይታበል መሆኑን ብዙዎች ጸሐፊዎች በብዕራቸው በሚገባ አጉልቶ ያሳያል። ኢትዮጵያውያን አንድነታቸውን አጠንክረው ታሪካቸውን ጠብቀው ለሌሎችም አርአያ ሆነው እየመሩና እያስተማሩ በነበረበት ጊዜ የነበረውን ታሪክ የኢትዮጵያውያንን ታላቅነትና ኃያልነት በአድናቆት በታሪክ የከተበው አንዱ ፕሮፌሰር ዶርሴ በየትኛውም የህንድ ውቅያኖስ በሚደርስበት አቅጣጫ ሁሉ ጠየም ጠቆር ባለ ቆዳ የተዋቡ የሰለጠኑ ረዘም ያለ ጠንካራ ክንድ ያላቸው ኢትዮጵያውያን የሰው ዘር ምንጮች ናቸው ይላል። የሰው ዘር ምንጮች ናቸው። በጠቅላላ አነጋገር ሐቀኞቹ የታሪክ ምሁራን የመጀመሪያዎቹ የሰው ዘሮችና የስልጣኔ አባቶችና እናቶች ኢትዮጵያውያን ናቸው በማለት በታሪክ ማህደራቸው አበክረው አረጋግጠው ጽፏል። ሆኖም ኢትዮጵያ በማይበገሩ አኩሪ ልጆቿ በፈረጠመ ክንድ አንበርክካ በ721 ዓመተ ዓለም ከክርስቶስ ልደት በፊት የተፈታተኗትን በእውነቱ ታግላ ነፃነቷን የጠበቀች ሀገር መሆኗን ጭምር አስምረውበታል። በዚያን ጊዜ የኢትዮጵያ ንጉሥ መሪ ፒያንኪ የሚባል እንደነበረና በ712 ከልደተ ክርስቶስ በፊት የፒያንኪሁ መሪ ኢትዮጵያዊ የእንጀራ ልጅ ሳባኮን የሚባለው 25ኛውን የኢትዮጵያን መንግስት dynasty በግብፅ መስርቶ እንደነበረ በታሪክ ያስታውሰናል። አንዳንድ የታሪክ ጸሐፊዎች እንደሚሉ ደግሞ ምንም ኢትዮጵያ ቀደም ብሎ በሰለጠነ ሕዝብና በልባሞች መሪዎች ስትመራ የቆየች ብትሆንም የመጀመሪያው የኢትዮጵያ ንጉሥ ኦሪ ይባል እንደነበር አስምረዋል። ዘመኑም ከልደተ ክርስቶስ በፊት 4470 ዓመተ ዓለም ነበር በማለት ጽፏል። ያም ሆነ ይህ እናት ሀገር ዛሬ በዓለም ታዋቂነት ያገኙት አህጉር በታሪክ ማህፀን ገና የመጸነሳቸው ሕልውና ሳይታወቅ ምድራቸው በተፈጥሮ ብቻ ተዘርግታ እነርሱ በዋሻ በነበሩበት ጊዜ የሰለጠነ ሕዝብ እናት ሀገር እንደነበረች ታሪክ በታላቅ ትዝታ ያስታውሳል። የጥንታውያን ኩሻውያን መንግስት ድንቆች፣ Wonderful Ethiopians of the Ancient Kushite Empire። ይህን እንግዲህ ተረጉመው የጥንታዊው ኩሻውያን መንግስት ድንቆች ኢትዮጵያውያን በማለት ስለ ኢትዮጵያ ለጻፈችው የታሪክ ዝክረ ነገር መጽሐፍ ርዕስ ያደረገችው ዱሪሲላ ጁንዲ ሀውስቶን ናት። ይህቺ የታሪክ ጸሐፊ ይህን ማለት የቻለችው መሰረታዊውን ቅድመ ታሪክና ድህረ ታሪክ መርምራና ተረድታ እንጂ እንዲሁ በዘፈቀደ ያቀለመችው ታሪክ አልነበረም። ለምን ኢትዮጵያውያን ድንቆች ተባሉ ብለን ራሳችን መጠየቅ አለብን። የስልጣኔ ምንጮች፣ የአንድነትና የፍቅር አበጋዞች፣ ነፃነትና ሰላምን ወዳዶች ስለነበሩና ስለሆኑም ነው። ኢትዮጵያውያን ለሁሉም የሰው ዘር ቀደምት አበው መሆናቸውን ዱሪሲላ ስታስረዳ ታሪክን በሚያከብር ብዕሯ እንዲህ እናት ሀገር ኢትዮጵያን ጥንታዊት ምድር፣ ኢትዮጵያ እኮ ኮሎምቦስ ካገኘው ከአሜሪካ ጋር በታሪክ ዛሬ የተቀመጠች ሀገር። እርግጥ መልክዓ ምድሩ እኩል ተቀምጧል በተፈጥሮ፣ ግን የታሪክ ቀደምትነት ያላቸው ኢትዮጵያውያን ናቸው። ጥንታዊት ምድር ካለች በኋላ አባቶቻችንን ደግሞ ጥንታውያን የሰው ዘሮች በማለት የኢትዮጵያን ጥንታዊነት የአባቶቻችንን ቀዳማዊነት ታደንቃለች። እንዲያውም ትላለች ዱሪሲላ፣ መልካሙ ባህል ክፉ አይደለም፣ መልካሙ ባህል ወደ ዓለም የተሰራጨው ከኢትዮጵያ ነው ትላለች። የጽሑፏ መቅድም ባደረገችው ቃል በሰገነተ ታሪክ የሚያንጸባርቀው የበለጸገውና የሚያስደንቀው የከለዳውያን ባህል ጥንታዊው የኩሻውያን ኢትዮጵያውያን ሀብት የነበረ ነው በማለት ታሪካዊ ምስክርነት ሰርታለች። ኢትዮጵያውያን ለአዲሱ ዓለም ሕዝብ ትላለች፣ አሁን ላለው የአዲሱ ዓለም ሕዝብ አጎትና አክስት ናቸው በማለት ሴልትና ቴውቶን ሰይመዋቸዋል ስትል ከሌላ ታሪክ ጠቅሳ የታሪኩን እውነትነት በ footnote አስቀምጣ ጽፋለች። ኢትዮጵያውያን ትላለች የግሪክና የሮም አማልክት ተብለው ይመለኩና ይከበሩ ነበር። አማልክት ተብለው እንዲመለኩ ያበቃቸው ስልጣኔያቸውና ታላቅነታቸው ነበር ብላለች። ክብራቸው የተገለጠው ታላቅነታቸው የታወቀው በግሪክና በሮም ብቻ ሳይሆን በህንድ በከለዳውያንና በግብፅ ጭምር እንደነበር አውስታ የሚያስደንቁ የኩሻይት ኢትዮጵያውያን ባህልና ኪነ ጥበብ በዓለም ዙሪያ በብዙ ስፍራ ሲያንጸባርቅ ታይቷል። አሁን በቅርቡ ከተመሰረተውና አሁን ሀያል ተብሎ ከታወቀው አሜሪካ ታሪክ ወደ ብሮንዝና ወደ ብረት ዘመናት ይመለሳል። ሰዎች በአውሮፓ ኢስሉጣን ወይም ወደኋላ ቀር በነበሩበት ጊዜ በእጃቸው የገባውን የሚስጢራዊውን ብሮንዝ መሰረታዊ ታሪክ ለማወቅ እንቃትታለን እና ያን ታላቅ በረከት ለዓለም ያበረከተውን ታላቅ ዘርና ሕዝብ ቦታና መነሻ ለማወቅ የታሪክ ሰዎች ባደረጉት የሚስጢራዊው ብሮንዝ ባለቤቶች የስልጣኔ ወጣኞች ኢትዮጵያውያን መሆናቸውን በትክክል መረዳት ተችሏል በማለት በታሪካዊ ቀለሟ አድምቃና አጉልታ የታሪክን እውነታ አሳይታለች።
አዎ፣ መቼም ነገር በምስክር ነው የሚጸናውና እስቲ እንግዲህ ይህንኑ የደራሲያንን ምስክርነት ይቀጥሉልን።
በእውነቱ ትላለች የዚች የሴትዮ ቃል እኮ በጣም ጠለቅ ያለ ነገር ነው። በእውነቱ ይህች ታላቅ ሴት በደንብ መርምራ እቺ ጁንዲ ሃውስቶን በእውነቱ ትላለች፣ እንዲያውም ስላላት ሀብት እንኳ ታነሳለች። በእውነቱ ኢትዮጵያ የወርቅ መፍለቂያ፣ የወርቅማው ፍሬ ገነት፣ የጥንታዊ የሰው ዘር ማዕከል ናት በማለት ትመሰክርና እንዲያውም ትላለች የዓለምን የነጻ ትምህርት እድል የከፈቱትና ያስገኙ በታሪክ አንጻር ኢትዮጵያውያን ናቸው ብላ ትመሰክራለች። እውነት እኮ ነው ወንድም እዲ ሀገሩ አገሬ ኢትዮጵያ እኮ ሳንታደል ቀርተን ነው እንጂ በእውነቱ በየጊዜው በውስጥ ሽኩቻና በውጭ ወራሪዎች በጦርነት ጊዜያቸውን ጀግኖቻችን አሳልፈው አጥንታቸው እየከሰከሱ ነፃነታችንን ባንዲራችን ጠበቁ እንጂ በእውነቱ ኢትዮጵያ የወርቅ መፍለቂያ የሆነች ኢትዮጵያ በውስጧ ያለውን ወርቅ ለመጠቀም ጊዜ እኮ አለ። የወርቅማው ፍሬ ገነት የተባለው እኮ እውነት ነው። ኢትዮጵያ እኮ በእውነት የወርቅማው ፍሬ ገነት ናት። ይህችን ገነት ምድር እፎይታ አግኝቶ የኢትዮጵያ ሕዝብ እንዳይጠቀምባት የውጭ ወራሪዎችና የውስጥ ተፋላሚዎች እርስ በርስ በሚደረግ ሽኩቻ ሕዝባችንን ሰላም በማሳጣት እነሆ አሁን ደረስንበት ደረጃ ደርሰናል። ይህቺ ሴት የመሰከረችው የታሪክ ምስክርነት ሀቅ ነው፣ ተጨባጭ። የኩሻውያን ኢትዮጵያውያን ኪነ ጥበብ ስለ ኢትዮጵያውያንም ሆነ በጠቅላላው ስለ አፍሪካውያንን ያለንን የልባችንን ጥያቄ ይመልሳሉ። የኩሻውያን ኢትዮጵያውያን መሰረታዊ ቅንነታቸውና የኪነ ጥበባት ሀሳቦቻቸው እውነት ዘመናትን አቋርጦ የመጣ ከእነርሱ ነው ካለች በኋላ ራሷ በአድናቆትና አድናቆቷ የሀዘን አድናቆት ነው ካለች በኋላ ታዲያ ምን ይሆናል ትላለች። ታዲያ ምን ይሆናል ትላለች። እንዲህ ትልና ኢትዮጵያውያን የታላቅ እውነትና ታሪክ የነጻነትን ባለቤቶች ስለሆኑ የዓለም ወንጀለኞች ኢትዮጵያውያኑን በቀላሉ ይቃወሟቸዋል። እንግዲህ የነጻነትን ባለቤቶች ስለሆኑ የዓለም ወንጀለኞች ኢትዮጵያውያኑን በቀላሉ ይቃወሟቸዋል። ስለሚቃወሟቸው ሽቅብ መሳብ፣ ቁልቁል መሳብ፣ ጦርነት በየጊዜው እየተካሄደ በኢኮኖሚዋ እንዳታዳብር፣ በቴክኖሎጂ ወደፊት እንዳትቀድም ምቀኞቹ ቁልቁል እያደረጉ ነፃነታችንን ጠብቀን ነው። ኢትዮጵያውያን ታላቅ ዘሮች ያውም የመጀመሪያዎቹ በመከራ የማይሸነፉ ናቸው። ሌሎቹ የሰው ዘሮች በቀላሉ ያኮርፋሉ ወይም አይመጣጠኑም፣ ራሳቸውን ወደ ማዛባቱ ይመለሳሉ። ኢትዮጵያውያን ግን ይህ አይነቱ ባህሪ አይታይባቸው። እንዲያውም ሌሎቹን ያበረታቷቸዋል፣ በደስታ ይደግፏቸዋል። እውነት ነው፣ እውነት ነው። አፍሪካ በዚህ በ18ኛው ምዕተ ዓመት በኮሎኒ ተቀጥቅጦ በቅኝ አገዛዝ ሲገዛ፣ የአውሮፓ ሀያላን በአፍሪካ ላይ ሲረባረቡ ክንዱን አጠንክሮ የኢትዮጵያን ድንበር ጠብቆ አመልማል የመሰለች ይችን ባንዲራ ሶስት ቀለማት ባንዲራውን እያውለበለበ የነጻነት ችቦ እያበራ የቆየ የኢትዮጵያ ጀግና ብቻ ነው። የኢትዮጵያውያንን አይበገሬነት ጀግንነትና ለመላው የሰው ዘር ርዕስ መሆናቸውን ከማድነቋን በላይ ይህች ሴት ያዘኑ የሰው ዘሮች ሁሉ አጽናኞች በማለት አባቶቻችንን አድንቃለች። ይህንንም ቃል በስራ ለመተርጎም ነፃነት አልባ ሆኖ ይማቅቅ የነበረውን ቅድም እንዳልኩት ወገን ስታጽናና የኖረች ሀገር መሆኗን ስታወሳ ወደ ታች ያጎነበሳችሁ ተስፋ የቆረጣችሁ ጥቁር ሕዝቦች ራሳችሁን ቀና አድርጉ። አባቶቻችሁ ኩሻውያን ኢትዮጵያውያን ከቀድሞ ጀምሮ በሙሉ ኃይልና ችሎታ ለሰው ልጆች ሁሉ ያቆዩትን የሚያስደንቅ የነጻነት ታሪክ ስሙ ብላ በብርዋ አውጃለች አለች። ታዲያ በእኛ ጊዜ ነው ኢትዮጵያ በእውነቱ ቢተርመስምሳ በእውነቱ አንገታችንን አቀርቅረን መሄድ ወደ መሄድ የምናዘነብለው አይቻልም። ይሄ ከቶ ሊሆን አይችልም። ስለዚህ ኢትዮጵያውያን ምንጊዜም ቢሆን አንገታችንን ቀና አድርገን ሀፊረ ገጽ ሳይሰማን ባንዲራችንን ለምለም ባንዲራችንን አክብረን ምንም እንኳ የብዙ ጎሳዎች አገር ብትሆን ይሄ ጎሳ የማይከፋፍለን፣ ቋንቋ የማይለያየን፣ አንድነታችንን አጠንክረን አብረን በመብላት፣ አብረን በመጠጣት፣ አብረን በመኖር የኖርን ስለሆነ ይሄ መቀጠል አለበት። ታዲያ እርሷ እንደመሰከረች ሌሎችም የታሪክ ጸሐፊዎች በጻፉት እንደተረዳ ነው።
ይህች ታሪክ ጸሐፊ እንግሊዛዊት ነች ወይስ?
ከጥቁሮቹ በኩል ናት። ታሪክን በጣም አድርጋ የተከተለች፣ እጅግ በጥልቅ የተማረች፣ ታሪክን በሚገባ የምታውቅ ናት። ከእሷ ጋር የእሷን ደግሞ ብዕር አድንቀው ብዙ ነጮች በእውነቱ የታሪክ ጸሐፊዎች አወድሰው በየጽሁፉ ጽፈው መጽሐፉ በ1900 በእውነቱ 32 እንደ አውሮፓ ዘመን አቆጣጠር የተጻፈ ሲሆን እንደገና እየተደጋገመ የተጻፈ ነው። አሁን በቅርብ ጊዜ በ1980 በኋላ ተጽፎ በለንደን ከተማ ትኩስ ታሪክ ሆኖ በአሁኑ ጊዜ በመሸጥ ላይ ያለ መጽሐፍ ነው። እኔ እጅግ ደስ ብሎኝ ነው ይሄን ነገር ያነበብኩት።
መልካም፣ እንግዲህ ሊቀ ብርሃናት ሰለሞን ገብረስላሴ ሌሎች ደግሞ ጸሐፊዎች ወዳሉት አለፍ
በእውነት ከታሪክ እውነት ገጽታ የእናት ሀገራችንን ታሪክ ሊቀለባብሱ አንዳንዶቹ በማይገባ ደረቅ ላጲሳቸው ፈቅፍቀው ሊያጠፉና ሊደልዙ ቢሞክሩም ይህንን የታሪክ እውነታ የዓለም ጸሐፍት ብዕር ከቶ ይሄ እንዲፋቅ የሚፈቅድ አለመሆኑን ከብዙ የጸሐፍት ማህደር መገንዘብ እንችላለን። ለምሳሌ የማህፀነ ምድር ምርምር ሊቃውንት ወይም አርኪኦሎጂስቶች ማህፀነ ምድርን በመቆፈር ያገኙትን እውነተኛ መረጃ ኤትኖሎጂስቶች መሰረተ አመጣጣቸው ከየት እንደሆነ ሲያስታውቁ በእውነቱ ይህንን በቅርብ በዚህ እንደው በአሁን በያዝነው century ብዙ ጸሐፍት የኢትዮጵያን ቀዳማዊነትና የኢትዮጵያን ታሪክ አጉልተው ነው አስቀምጠው የምናነበው። የታሪክ የሐሰት ታሪክ ጸሐፊዎች ብዕር የኢትዮጵያ ታሪክ የሚለወጥ መስሏቸው ቢጥሩ በጭራሽ የማይቻል ነገር ነው። ዶሪሲላ ብቻ አይደለችም ይህንን እውነታ ያኖረችው። እጅግ በጣም ብዙዎች ጸሐፊዎች ስለ ኢትዮጵያ ጽፈዋል። ስለ ኢትዮጵያ ጽፈዋል። ለምሳሌ አንድ የኢትዮጵያን አንድነት ይጠብቁ የነበሩ ጀግና ያደረጉትን ትግል አስመልክቶ አንድ ታሪክ ጸሐፊ ቀጥሎ ያለውን ታሪክ በግዕዝ ቋንቋ ጽፎት በለንደን British Library አንብቤያለሁ። ግዕዙን በእውነቱ ደስ የሚል ቋንቋ ስለሆነ፣ ጥቂት ስለሆነ ግዕዙን እናገርና ትርጉሙን መግለጽ ይፈቀዳል። እንዲህ ይላል ታሪክ ጸሐፊ፦ ወተራከቦሙ በፈንጠር ለእልክቱ አማጽያን እለ ተጋብኡ እምአርባዕቱ ማእዘኒሃ ለምድር ወሞኦሙ በቅጽበት እንበለ ጻዕር እሙንቱሂ አጽራር ጠፍኡ ድኅረ አስተርአዩ ከመ ጢስ ዘያስተርኢ ለምዕር ወእምድኅረ ዝንቱ ተመይጠ ውስተ ቤቱ እንዘ ከመ አንበሳ ይጥህር ነጋሪቱ ብሎ ጽፏል። ይሄ በግዕዝ ቋንቋ ቁልጭ ብሎ British Library ተቀምጧል። መጽሐፉ የሄደው እንግዲህ ብሪቲሾች ከአፄ ቴዎድሮስ ጋር ጦርነት በገጠሙ ጊዜ በወሰዷቸው መጽሐፍት ነው። ምንድን ነው ቃሉ የሚለው? ከምድሪቱ አራት ማዕዘን እሊያን አመፀኞች ወይም በደለኞች በፈንጠር ገጠማቸው። ያለ ጭንቀት ወዲያውኑ በቅጽበት አሸነፋቸው። እሊያም ጠላቶች ወዲያውኑ ታይቶ እንደሚጠፋ ጢስ ጠፉ። ከዚያ በኋላ ጀግናው ነጋሪቱ እንደ አንበሳ እያገሳ ወደ ቤቱ ተመለሰ። እንግዲህ ጠላት ሁልጊዜ ኢትዮጵያን እንደተፈታተናት እና ጀግኖቿ ግን ኢትዮጵያን አሳልፈው ለጠላት ያልሰጡና ያልተንበረከኩ መሆናቸው። ይህ ታሪክ የሚያመለክተን አባቶቻችን የእናት ሀገራችን ኢትዮጵያን ሰላማዊ ሕልውና የሚጻረር፣ ነፃነቷን የሚገፍ፣ ለምለም ባንዲራዋን የሚረግጥ፣ ትምህርተ ኃይል ትምህርተ መዊ የሆነውን ባንዲራዋን የሚረግጥ ሲመጣ ተባብረው ምን ያህል ይታገሉ እንደነበረና በህብረታቸው የኢትዮጵያንና የሕዝቧን ክብር ጠብቀው እንደኖሩና ለእኛ እንዳስረከቡ ነው። ታዲያ በእውነቱ በአሁኑ ጊዜ በእኛ ዘመን የእናት ሀገራችን የአንድነት ህልውና ከቶ ሊናጋ አይገባም። ኢትዮጵያዊ የሆነ ሁሉ በየበኩሉ ከልብ ሊያስብበት የሚገባና የታሪክን ሀቅ ከጸሐፍት ማህደር እያገላበጠ ትውልዱ በሚገባ እንዲያጤነውና ይህ እርስ በርሱ ተለያይቶ ወንድም ወንድሙን እየበላ የሚታይበት ሁኔታ ማክተምና በሰላምና በአንድነት በሀገራችን አብረን መኖር፣ አብረን ማደግ፣ አብረን መስራት፣ አብረን ኢትዮጵያን ማሳደግ ይጠበቅብናል።
እስከዚህ ድረስ የተለያዩ ታሪክ ጸሐፊዎች በእውነቱ በኢትዮጵያ ላይ በማትኮር የሰጡትን ሀሳብ ጭምር ለአድማጮቻችን ገልጸውልን ነበረ። እንደሚታወሰው ሁሉ እርስዎ በለንደን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃላፊ ነዎት። እንደው በአጠቃላይ ስንመለከተው እንግዲህ አሁን ለዚህ እርስዎንም ለዚህ ጥያቄ ያቀረቡት የኢትዮጵያን ታሪክ እያፋለሱ በዓለም ላይ ለማቃለልና ለማሳመንም በሐሰት ወሬና ውዥንብር አንዳንድ በእውነቱ በጥልቀት ያልተከታተሉትን ለማወናበድ የሚሞክሩ ስላሉ በዚህ ላይ አንዳንድ ጭብጥ ያለው ከውጭ ሀገር እንደው በማንበብ በመመራመር ያገኙትን ጭምር እንዲገልጹልን ነው። እና ይሄንን የታሪክ ማፍለስን ሙከራ ያው በበኩላችን በየተገኘው መድረክ ሁሉ ህዝቡ ተቃውሞውን እያቀረበ በጦር ግንባር ጭምር ፍልሚያ እያደረገ ነው ያለው። እና በውጭ ሀገር ያሉ የኢትዮጵያ ልጆች፣ እውነተኛ የኢትዮጵያ ልጆች፣ ኢትዮጵያን የሚወዱ እንዴት ተመለከቱት? እናንተስ ምንድን ነው አብራችሁ ያደረጋችሁት ውይይት?
አዎ፣ በእውነቱ በብሪታንያ የሚገኙት ኢትዮጵያውያን ይህንን የታሪክ ሀቅ መቀልበስ አይቀበሉትም። ለምሳሌ የሰላም ጥሪ ተላልፏል። በዚህ ኢትዮጵያን አሁን በሚያስተዳድረው መንግስት የሰላም ጥሪ ተላልፏል። በእውነቱ አሁን በፍልሚያ ላይ ያሉት ኢትዮጵያውያን እኔ ኢትዮጵያውያን ናቸው ብዬ ነው የምናገረው። ሌላ አካል ናቸው ብዬ አእምሮዬ ልቡናዬ አይቀበልም። በታሪክ እነዚህ ወንድሞቻችን መሆናቸውን ነው የማረጋግጠው። ግን ወደዚህ ደረጃ ስንደርስ እንዲህ ያለው አጉል የታሪክ መዛባት ደረጃ በመድረሱ የኢትዮጵያውያን ሐዘን ሁሉ እጅግ የጠለቀ ነው። በብሪታንያ በዩናይትድ ኪንግደም ያሉ ኢትዮጵያውያን ፖለቲካ ስደተኞች አሉ፣ የኢኮኖሚ ስደተኞች አሉ። በብዙ ስብሰባዎች በእውነቱ የኢትዮጵያ ቤተክርስቲያን ተጠሪ ካህን እንደመሆኑ መጠን ተገኝቻለሁ። በዚያ ስፍራ ለምሳሌ ላነሳው የምፈልገው አለ Ethiopian Community Association in Great Britain በሚል ቅጥል የኢትዮጵያ ህብረተሰብ ማህበረሰብ ማህበር በታላቋ ብሪታንያ የሚባል ማህበር አቋቁመው በስደት ያሉ ኢትዮጵያውያን እነዚህ በገለልተኝነት በእውነቱ opposition እነዚህ ተቃራኒ ኃይላት በአጠቃላይ በደብዳቤ የኢትዮጵያን ኤምባሲ በህግ የኢትዮጵያን መንግስት የሚወክለውን ኤምባሲ ሳይቀር ስለ ኢትዮጵያ ሕዝብ ክብርና ስለ ኢትዮጵያ አንድነት መወያየት አለብን ብለው opposition ኦችን እነዚህ ተቃራኒ ኃይላትን በሙሉ በአምባሳደሩ በኩል ግልጽ የሆነ አቋም ደብዳቤ ጽፈው እዚያ ሲነበብ ሰምቻለሁ። ሰላምን እንሻለን የሚል ቃል ተጽፎ ያለውን እንትን አቅርበው ያ ተነበበ። በተቃራኒ ኃይላት ፊት ነው ይሄ ነገር የተነበበው። እንደገና በእውነቱ ምሁራኑ እየተነሱ ወዴት ነው የኢትዮጵያ አቅጣጫ? ምን ወዴት ልናደርሳት ነው? የታሪኳ ሕይወት ወደ የትኛው ወደ ጸድፍ ልንከታት ነው? ታሪካችንን ፍቀን ጨርሰን ኢትዮጵያዊነታችን እንዲወድም ነው የሚፈለገው? ምን ስትሆን ነው ኢትዮጵያን የምንመለከተው? የሚል እየተነሱ ከእንባ ጋራ ከእልህ ጋራ ሲናገሩ እሰማ ነበር። ኢትዮጵያ ኢትዮጵያ ናት። ምን ጊዜም የሕዝቧ ክብር እንደተጠበቀ መኖር አለበት። አንድነቷ ተፋልሶ እንዲገጥሙ አንፈልግም። ምንም ስደተኞች ተብለን ታሪካችን ጎድፎ ዝቅ ብለን ካለንበት ደረጃ ብንኖርም አገራችን ኢትዮጵያ ስትከፋፈል ማየት በምንም አይነት አይዋጥልንም። እናንተ ጠመንጃ ታጥቃችሁ እንዲህ የምታደርጉ ሁሉ አስተውሉ። ስለ ኢትዮጵያ ክብር፣ ስለ ነፃነቷ፣ ስለ ክብሯ ስህተቶች ቢኖሩ ይታረሙ። የዲሞክራሲ ውይይት ይደረግ። የሰላሙን ጥሪ እናክብር። ይሄ ነው በእውነቱ የነበረው ውይይት። እኔ ማመን ነው በእውነቱ የተቸገርኩት በዛ ቦታ ላይ ስሰማ። በእውነቱ እኔ በበኩሌ በካህንነት ተነስቼ ትንሽ ቃሎች መናገር ሞክሬያለሁ። በዚህ ጊዜ በእውነቱ ሁሉም ክፍሎች በካህናዊ ቃሌና ኢትዮጵያዊ ቃሌን ሳስተላልፍ አንድም መጥፎ ተቃራኒ ቃል የተናገረኝ አልነበረም። ግን ትልቁ ዛፍ ኢትዮጵያዊነት በመሆኑ ይህን የኢትዮጵያዊነት ዛፍ አጠውልገን የኢትዮጵያዊነትን ዛፍ አድርቀን የጎሳ ዛፎች ሊለመልሙ አይችሉም። በእውነቱ ይሄን ኢትዮጵያዊነት የሚለውን ታላቁን ዛፍ እያለመለምና ልዕልና እንዲኖረው እንዲያፈራ በማድረግ ከዚህ ከአንዲቱ ባንዲራችን የጋራ ማህተባችን ለኦርቶዶክስ ሃይማኖት፣ ለእስላሙ፣ ለካቶሊኩ፣ ለፕሮቴስታንቱ ለዚህ ሁሉ የጋራ ማተብ የሆነችዋ ባንዲራችን ተከብራ ኢትዮጵያ በእውነቱ ካለችበት ችግር ተወግዳ የሰላም ጥሪው ተከብሮ በጋራ ተቃቅፈን ተሳስመን ይችን ሀገር ማሳደግ እንዳለብን መልእክት ማስተላለፍ ሞክሬያለሁ። ይህንን በእውነት ከእንባ ጋር ነው ብዙዎቹ ኢትዮጵያውያን የተቀበሉት። ታሪክ ለእኛ ሰጥቶናል። ይህን ታሪክ በሚገባ ለመጠበቅ የሰላሙን ጥሪ መንግስት ያቀረበውን እነዚያ ደግሞ በጫካ በኩል ያሉት ወገኖቻችን አክብረው የኢትዮጵያ ሕዝብ በእፎይታ በሰላም ሀገራቸውን በእውነት አንድነታቸውን መጠበቅ አለባቸው። ይሄ ነው የምሰጠው።
ሊቀ ብርሃናት ሰለሞን ገብረስላሴ በጣም ነው የምናመሰግነው።